ታላቁ ህዳሴ ግድብ ለህዝብ ጉብኝት ሊከፈት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴው ግድብ ለጎብኚዎች ክፍት እንደሚደረግ አስታውቀዋል። ይህ ውሳኔ ግድቡን በስፍራው ለመጎብኘት ለሚፈልጉ በርካታ ኢትዮጵያውያን መልካም ዜና ነው። ጠቅላይ ሚኒስትሩ በግድቡ አካባቢ ከማህበራዊ ጉዳይ አማካሪያቸው ዲያቆን ዳንኤል ክብረት ጋር በነበራቸው ቆይታ የቱሪዝም ዘርፍ እያሳየ ያለው እድገትን ጠቅሰዋል። በዚህም ዓመት ሐምሌና ነሐሴ ወራት ብቻ ወደ ሀገር ውስጥ የገቡ የዲያስፖራ ጎብኚዎች ቁጥር ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ50% መጨመሩን ገልጿል። ይህ ጭማሪ ከፍተኛ የውጭ ምንዛሬ ገቢ ያስገኘ ሲሆን የህዳሴ ግድብ ለጉብኝት መከፈቱ ደግሞ ይበልጥ ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ለዚህ ትልቅ ምዕራፍ ዝግጅት መጠናቀቁን ጠቅላይ ሚኒስትሩ ገልጿል። የኢትዮጵያ አየር መንገድ ለጉብኝቱ የሚመጡ ሰዎችን ለማጓጓዝ የሚያስችል አገልግሎት ለማቅረብ ዝግጁ ነው። በተጨማሪ በግድቡ አካባቢ ከ100 በላይ ዘመናዊ ማረፊያ ቪላዎች ተገንብቶ እንግዶችን ለመቀበል ዝግጅት ማድረጋቸው ተነግሯል። ጠቅላይ ሚኒስትር ለእኛ ይበልጥ ጉልበት የሚሰጠን ማየት ያልቻሉት መጥቶ ግድቡን ሲያዩት ነው በማለት ግድቡ በሚቀጥሉት ሳምንታት ለሁሉም ኢትዮጵያውያን ለጉብኝት ክፍት እንደሚሆን ገልጸዋል። ሚኪ ታቦርን subscribe በማድረግ ወቅታዊና ሊደመጡ የሚገቡ መረጃዎችን ያገኙ። ለሰዓቱ ያሉኝ መረጃዎችን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።